ባለቤቴ ያለ ገደብ ያፈቅረኛል ያለችው የቤት እመቤት የፍቺ ጥያቄን አቀረበች።
ዛሬ ወላሂ በስልክ የተነገረኛለ ዛሬ እንዴት እሱ ልጅ ደፈረን ለምንድን ያሉሽ ስላት አንደኛ 15,000 ብር ብቻ ነው ደሞዙ ብሎ አባት ያነሱብኝ አለች።
እኔ ጌታ ለምን እንደዚህ እንደሚፈትነኝ አላቅም ምናምን የአላህ ምናምን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቀለም ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም አስገራሚ ፍቺ ነው። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ like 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 በማድረግ እንድጀምሩ ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቪዲዮ እንድጀምሩ ጋብዛለሁ። በቀጥታ ወደ ቪዲዮ።
እናቴ ላከብርልሽ ነበር ከ300 ቀናት አንዷን ቀን መርጬ፣ ላወድስሽ ነበር ለሰዓታት ዕድሜ አንቺን ብቻ አብልጬ። ቃላት ከእምባዬ ጋር ጦር ገጥሞ ካንደበት ሆሄን ካንጀቴ ስር እንዳማጥሽኝ ባመጥ፣ ያበላኝ እጆችሽ ያኖረኝ እስትንፋስ የእናቱ ጠረንሽ ስለ እኔ ያለፈው ዕድሜና ጉልበትሽ በአበባ ጉንጉን በግጥም በቃላት እንዴት ይታወሳል? የኖርሽውን ሕይወት ከምን ስል ብጀምር ምኑ ጋር ያበቃል? ስምሽ ቅኔ ሶስት ፊደላት እኔ ማለት ያንቺ ስሪት በእስትንፋስ ውሌ ባለፈው ልጅነት ዓለም ለእኔ ሞልታ ከምከፍለው ጉልበት ልቀበልሽ እንጂ የምሰጥሽ የለኝ ላንቺ እናትነት። አይዘከርም አይዘከርም አቅሙ ውስን ነው የጥበብ ጉልበት፣ ከእውቀት አይደለም ከፈጣሪ ነው ያንቺ ማንነት። አልኮንንም አልኮንንም ስለ አንቺ ጽፌ ከማሳነስሽ እንደ አድማስ ሩቅ የማትፈቺ የማልደርስብሽ እናቴ ማለት ቅኔ ስውሬ ፍቻ አልባ ትርጉም የኔ ሚስጥር ነሽ።
እውነት ነው፣ እውነት ነው። ስለ እናት ምን ተነግሮ ማለት እናታችሁን በአንድ ቃል ግለጹ ብትባሉ እኔ እንጃ ማንም የሚችል የለም አይደለም። በአንድ ቃል በ1000 ቃል እናታችሁን ግለጹ ቢባል እናቶቻችን ለእኛ የሰጡት ፍቅር፣ እኛን ለማሳደግ የከፈሉት መስዋዕትነት እጅግ ብዙ ነው እና እናታችንን እንዲህ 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 ብለን በቃላት ማወደስ አንችልም። በቃ በጣም ከባድ ነው፣ ለእኛ ሩቅ ነው። እናቶች ኑሩልን፣ አላህ እድሜ ከአፍያ ጋር ጨምሮ ጨማምሮ ይስጣችሁ።
በሱ ንግስና ስር ነው የምትኖረው። ስለዚህ ምን ነው ፈተና መጣብኝ ለምንድን ነው? አንዳንድ ሰዎች አሉ እኔ ጌታ ለምን እንደዚህ እንደሚፈትነኝ አላቅም ምናምን የአላህ ምናምን። ሙልኩል ሙጥለቅ ነው። ለቀድ ኸለቅና ልኢንሳነ ፊ ከበድ። ይኸውላችሁ ቁርአን የአላህ ቃል ለመሆኑ ማስረጃ ከፈለጋችሁ ይሄ አያ ነው። አሁን የቀራሁት አያ ሱረቱል በለድ ምዕራፍ 90 ቁጥር 10 የሰውን ልጅ በበርካታ ችግር ውስጥ የሚያልፍ ፍጡር አድርጌ ሰርቼዋለሁ አለ እና እቃወማለሁ ማለት አትችልም አትችልም። ለምሳሌ በህገ መንግስቱ ውስጥ ህገ መንግስት ተረቆ አንተን የማይጥም ያንተን ብሔር የማይጥም ህዝቡን የማያማክል የሆነ ነገር ካለ ሰው ምን ይላል? ህገ መንግስቱ ይሻሻል። በህገ መንግስቱ ላይ ጥያቄ አለን። ህገ መንግስቱ በእንትን የረቀቀው ምናምን ቲቪ ላይ ሲከራከሩ አላየም? ሲያደርቁን አላየም? መቀየር አለበት ይላል። እና በጣም የሚገርም ነገር ቁርአን ላይ ስትመጣ لقد خلقنا الإنسان في كبد የሰው ልጅ በበርካታ ችግር፣ እኔ ሳወራው ችግር ቀላል ይመስላል። ሰው በከባድ ህይወት ውስጥ ይፈተናል።
እውነት ነው ኡስታዘና፣ እቺ ምድር በፈተና የተሞላች ነች። አትፈተነኝ ማለት አይቻልም። በምንፈተንበት ሰዓት ግን አላህ ሱብሓነሁ ወተዓላ ያንን ፈተና በትዕግስት የምናልፍበትን ቁዋ አላህ እንዲሰጠን ዱዓ ማድረግ፣ ፈተና በምንሆንበት ሰዓት ፈኢነ መዐል ዑስሪ ዩስራ አይደል የሚባለው፣ ከችግር ጋር ምቾት አለ ነው የሚባለው እና ነገ ከነገ ወዲያ ምቾት እንደሚመጣ even ችግር ላይ ሆነን ራሱ ምቾት እንዳለ ማሰብ አለብን።
ዛሬ ወላሂ በስልክ የተነገረኛለ ዛሬ እንዴት እሱ ልጅ ደፈረን ለምንድን ያሉሽ ስላት አንደኛ 15,000 ብር ብቻ ነው ደሞዙ ብሎ አባት ያነሱብኝ አለች። ሁለተኛ እንዴት እኛም ቤት እሱ እንዴት ደፈረ? ይቺ ልጅ እኮ የጎመን ዘር ያክል ኢማን ልቧ ላይ ስላለ እንጂ እኮ አርግዛ መግባት አቅቷት እኮ አይደለም። በርቺ፣ አብሽሪ፣ እኔ ጨርስልሻለሁ ጉዳይሽን ነው መባል ያለበት። በዚህ የተነሳ ልጆቻቸውን እድሜ የሚያረዝሙ አባቶችም ካለን በየትኛውም አጋጣሚ ይህን ፕሮግራም እንከታተል ካለን አንተ ቤት አንኳክቶ አንኳክታ የመጣች ባባ አንድ ልጅ ሊያገባኝ ሽማግሌ ልላክ እያለ ነው ቀድሜ ልንገር ካለች እንዴት የኛን ቤት ደፈር አትበል። መሰረታችን ደግሞ አንርሳ። በአብዛኞቻችን በአንድ ክፍል ቤት ውስጥ ነው ያደግነው አይደል? ዘጠኝ ሆነን ነው ያደግነው። እግራችን ውጭ አድሮን አይደል ያደግነው?
አንድ ብርድ ልብስ ለዘጠኝ ለሰባት አይደል እንዲያደግ ነው። ይሄ ሲጎትት ያ ሲጎትት በጫማ ጥፊ እየመታው በቦክስ እየመታው እየወሰድክ በእንዲህ አይደል እንዲያደግ ነው። እኛም ቤተሰብ ዛሬ 00 መኪና ስለያዝክ ነው እንዴ? ነገ ይቀበላል አላህ ከፈለገ። ሁሉም በሱ እጅ ነው። ኒስትሮ ለምን አይመጣም? አክብሮ ካለ አንተ ትልቅ ሰው ነው፣ ትንሽ ልጅ አይደለም። የኛ ዘር የሚል ካለ ነቢዩ ዓለይሂ ሰላቱ ወሰላም የቁረይሽ ዘር ናቸው።
ሱብሃንአላህ፣ አሁን ላይ ያሉት አንዳንድ አባቶች እጅግ በጣም ከባድ ነው። ልጆቻቸውን ለትዳር ሲጠየቁ እንዴት ደፈረኝ ምናምን ምናምን ይባላል። እንዴት ደፈረኝ አያስብልም ሲጀመር ጉዳዩ። ምክንያቱም ልጁ በሐላል መንገድ ነው የጠየቀው። ሰው ነው፣ የሰው ልጅ ነው። ምናልባት የ financial አቅም ላይኖረው ይችላል፣ ወይም የተለያየ ብሔር ሊሆኑ ይችላል። እንዴት ደፈረኝ ምናምን ምናምን ይባላል። ያ ነገር ልክ አይደለም፣ ይታረም።
ብዙ ጊዜ ሶላትን የሚያቆሙ ሰዎች መጀመሪያ ገና አሁን ነው እኮ አዛን ያለው፣ ዘግይተህ ትደርሳለህ ይላል። አላደል ከኛ ጋር ጠላታችን እየዘገዩ መስገድ ይጀምራሉ። ከዛ መደረብ ይጀምራሉ። ከዛ አንዱን እየዘለሉ አንዱን መዝለል ይጀምራሉ። ለዛ ነው ሶላት እንደምንም ብለን ሊያመልጠን አይገባም። ካመለጠን ግን የመጀመሪያው ዙሁር ካመለጠን አሱር ላይ አሱር ስንሰግድ ቀዷን ማውጣት አለብን፣ የዙሁርን ማለት ነው። ፈርድ ነው። የቅያማ ቀን አላህ ሱብሓነሁ ወተዓላ ይጠይቃል። ትርፍ ሶላት ካለ ይባላል። ይህ በእድሜያችን ያመለጡን ሶላቶች ካሉ ሱና ከምንሰግድ ቀዷ እያልን ማውጣቱ ለኛ ጥሩ ነው። ለምን? አላህ ሱብሓነሁ ወተዓላ ፈርድ ያደረገው ነው። ማለፍ የለበትም ሶላት። ካለፈን ግን አልፎናል ተብሎ መዝለል የለብንም። መዝለሉ ደግሞ ሶላቱ ተስተካክሎ እንዳይሰግድ ይሆናል። ያንን ግን ቀዷ ማውጣቱ፣ ቀዷውን ሲያወጣ ቀዷውን ሲያወጣ ሶላቱ ቀጥ አድርጎ እንዲሰግድ ቢኢዝኒላሂ ተዓላ ይረዳዋል። እሺ፣ የአላህ ሱብሓነሁ ወተዓላ ሐቅ አይተውም። አላህ ያግራልን በራህመ።
በጣም ትክክለኛ የሆነ ሀሳብ ነው። ብዙ ጊዜ ቆይ በኋላ ትሰግደዋለህ፣ ቆይ ከትንሽ ደቂቃ በኋላ ትሰግዳለህ እያለን እያለን ነው እንግዲህ ሸይጣን እያዘናጋን ሰላታችንን ወደ ማስረዘም ቀስ እያለን ደርቦ ወደ መስገድ፣ ከዛ በኋላ ደግሞ ጭራሹንም ወደ አለመስገድ ይወስደናልና ስለዚህ በተቻለን መጠን ከሰላት ጋር ላለመራራቅ አዛን ባለ ሰዓት ወዲያውኑ መስገዱ የተሻለ ነው ብዬ አስባለሁኝ። አሁን የምወስዳችሁ ወደ መጨረሻው ቪዲዮ ነው። ይህ ቪዲዮ እጅግ በጣም አነጋጋሪ የሆነ ቪዲዮ ነው። ባለቤቷ እንዲፈታት የጠየቀችበት ምክንያት ምንም ለእኔ አሳማኝ መስሎ አልታየኝም። እስቲ ቪዲዮ እንመልከትና የራሳችንን ሀሳብ አስተያየት እንሰጥበታል።
ባለቤቴ ያለ ገደብ ያፈቅረኛል ያለችው የቤት እመቤት የፍቺ ጥያቄን አቀረበች። ሚስት ባሏ ያለ ገደብ እንደሚወዳትና የበዛ ፍቅሩን መሸከም እንዳልቻለችና እንደሚያናድዳት በመግለጽ ነው ፉጃራ በሚገኘው የሸሪዓ ፍርድ ቤት ከአፍቃሪና ደግ ባሏ ጋር ለመፋታት የጠየቀችው። ባሏ በፍጹም እንደማይጮህባት ወይም ሀሳቧን እንደማይቃወማት የተናገረች ሲሆን የቤት ውስጥ ስራዎችን እንድትሰራም ይረዳታል። ምግብ ይሰራል፣ ቤት በማጽዳት ስራ ላይም ያግዘኛል። ይህ ከመጠን በላይ የሆነ ፍቅርና እንክብካቤውን አልወደድኩትም ብላለች። በትዳራቸው ጸብ ተፈጥሮ እንደማያውቅም የገለጸችው ረጅም ዓመት በቆየ ትዳራቸው ውስጥ አንድም ክርክር እንዳልነበረም ትናገራለች። በዚህም የተነሳ እርሷ ሁልጊዜ የሚጨቃጨቅበትን ቀን በጉጉት ትጠባበቅ ነበር። ነገር ግን ባሏ ታዛዥ ነበር የተባለው። ከዚህ በተጨማሪም ሚስትየው ባሏን ከመጠን በላይ ክብደት ስለጨመረ እንዲያስተካክል ነግራው ጥፋተኛ ነኝ ብሎ ጥብቅ የአመጋገብና የአካል ብቃት እንቅስቃሴ በማድረግ ወደ ትክክለኛው ቅርጽ ለመመለስ ባደረገው ጥረቱም እግሩ ላይ ስብራትን አስከትሏል።
እሺ ቆይ ምን አይነት ባል እንድንሆንላችሁ ነው የምትፈልጉት ሴቶች? በጣም እኮ ግራ የሚያጋባው ወላሂ። በጣም መልካም ሰው ስለሆነላት፣ ጥሩ ሰው ስለሆነላት፣ ቤት ውስጥ የሚሰራውን ስራዎች ስላገዛት እንግዲህ ፍቺ ጠይቀዋለች። የዚች በጣም ግራ የሚያጋባ ነው ወላሂ፣ በጣም ግራ የሚያጋባ ነው። ከዚህ በፊትም ታዋቂ የእግር ኳስ ተጫዋች ካካ የሚባል ብራዚላዊ የእግር ኳስ ተጫዋች በጣም መልካም በጣም ጥሩ ሰው ስለሆነ እሱንም እንግዲህ ለፍቺ ጠይቀዋለች ሚስትየው። ይሄ ሁለተኛ ጊዜ ስሰማ እንደዚህ አይነት ዜና ማለት ነው። እና ሴቶች እንክብካቤ አትፈልጉም ማለት ነው። ፋውል እንድንሰራ ትፈልጋላችሁ ወይስ ምንድን ነው ምክንያታችሁ? ሀሳብ አስተያየታችሁን comment ላይ አስፍሩልኝ። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁት like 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 አድርጉ። ይህን ቪዲዮ እያያችሁ subscribe ካላረጋችሁ subscribe አድርጉ። የደወል ምልክቷን ይጫኑ። ኢንሻላህ ቪዲዮ ቶሎ ቶሎ ወደ እናንተ እንዲደርስ ማለት ነው። ኢንሻላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።